ዝግጁ ነን። ጠቅላዩ ከሰሞኑ ካለው የቀጠናው የግብጽ ወታደራዊ እንቅስቃሴ ጋር በተያያዘ ምንም ሲሉ ያልተሰሙት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት መከላከያ ሚኒስቴር ጠቅላይ መምሪያ በመገኘት አጠር ያለ ሀሳብ የሰጡበት ሁኔታ ታይቷል። በዚህ መድረክ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኤታማዦር ሹም ጀነራል አበባውና ሌሎች ከፍተኛ የመንግስት ኃላፊዎች የተገኙበት ሁኔታ ታይቷል። ጠቅላይ ሚኒስትሩም በዚሁ መድረክ ላይ ባደረጉት አጠር ያለ ንግግርም የሀገር ክብር የሆነው ጀግናው ሰራዊታችን የሀገር ሉዓላዊነትን ለማስከበር እንዲሁም የቀጠናውን ሰላምና ደህንነት ለመጠበቅ በአስተማማኝ የዝግጁነት ቁመና ላይ ይገኛል ሲሉ የተናገሩ ሲሆን፣ አክለው ኢትዮጵያ በታሪኳ ማንንም ነክታ አታውቅም፣ ከነኳት ግን በሉዓላዊነቷ አትደራደርም ነው ያሉት። እስካሁን ባለው ሁኔታ የቀጠናውን የግብጽ ወታደራዊ እንቅስቃሴ በተመለከተ ከሶማሊያ መንግስት ጋር በመያያዝ ደጋግሞ ሲናገሩ የተደመጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ እንደዚሁም ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። በዚሁ የዛሬው ስነ ስርዓት ላይ ጠቅላይ ሚኒስትሩን ጨምሮ ሌሎች የፖለቲካና ወታደራዊ አመራሮችም እጅ ለእጅ ተያይዘው ቃል ሲገቡም ታይተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ታሪካዊ ጠላት ናት ያሏትን ግብጽ ባንዳ ሲሉ የጠሯቸውን የውስጥ ኃይሎች በመጠቀም ግጭት እንዲፈጠር እየሰራች ነው ሲሉ ተናግረዋል። በቅርቡ ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው፣ አያደርጉትም። እነሱ በእጅ አዙር ሊዋጉ ይፈልጋሉ ያሉት ኢታማዦር ሹሙ በእጅ አዙር የሚምጣ በቀጥታ የሚምጣ የኢትዮጵያ አቅም አሁን ከባድ ነው ብለዋል። ኢታማዦር ሹሙ ይህን ያሉት መቀመጫውን ሐረር ከተማ ያደረገው የምስራቅ እዝ 47ኛ ዓመት ምስረታን አስመልክቶ ከሰሞኑ በሐረር ከተማ በተካሄደ የእዙን ታሪክ የሚዘክር የመጽሐፍ ምረቃ በተከናወነበት መድረክ ላይ ነው። በሐረር ከተማ የምስራቅ እዝን የጦር ሜዳና ተያያዥ ታሪክ በሚያትተው መጽሐፍ ምረቃ ላይ ዘለግ ያለ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ብርሃኑ ጁላ ስለ ግብጽ አንስተው የኢትዮጵያ ታሪካዊ ጠላት ናት ብለዋል። ግብጽ ሞቃዲሾ ስለመጣ ወደ ኢትዮጵያ ወረራ ይፈጽማል ብሎ የሚያስብ ካለ ሞኝ ነው፣ አያደርጉትም ሲሉ ተደምጧል። ኢታማዦር ሹሙ ሀገሪቱ ወደ normalization እንድትመጣ አሁን ትግል ስላለ ሰራዊቱ መዘናጋት አያስፈልግም ያሉት የጦር ኃይሎች ጠቅላይ አዛዡ የሀገሪቱ ሕዝብም የኢትዮጵያን ሁኔታ በደንብ መረዳት አለበት፣ በደንብ አልተረዳም ብለዋል። የዚያድ ባሬ ጦር በኢትዮጵያ ላይ የፈጸመውን ወረራ ለመቀልበስ በወቅቱ በተወሰዱ እርምጃዎች የተመሰረተው የምስራቅ እዝ በጅጅጋና ሐረር ከተሞች 47ኛ ዓመት የምስረታ በዓሉን በተለያዩ መርሃ ግብሮች ከሰሞኑ አክብረዋል። በትናንትናው ዕለት በሐረር ከተማ ስታዲየም የእዙ ምስረታ በዓል መጠቃለያ ዝግጅት የሀገሪቱ ከፍተኛ ወታደራዊ ሹሞች እንዲሁም የሐረሪ ክልልና የድሬዳዋ መስተዳደር ባለስልጣናትና የአካባቢው ህብረተሰብ በተገኙበት ተከናውኗል። 200 እና 250 ዓመት ዕድሜ ያለው ትናንትና የተፈጠሩ ዛሬን እኛ እንደፈለጉ ያደርጉናል። ቁጭ በል ብድግ በል ወደ ቀኝና ግራ ዙር እያሉን ነው ሲሉ ፊልድ ማርሻሉ በቁጭት ገልጸዋል። እንደዚያ የሆነው ስላልሰራን ነው። ያልሰራነው ደግሞ ስንዋጋ ስለኖርን ነው። አጀንዳችን መታኮስ መዋጋት ነው ያሉት ፊልድ ማርሻሉ ከዚህ ግጭት በስተጀርባ ደግሞ ታሪካዊ ጠላቶች አሉ። በተለይ ግብጽ ለምን እንደምንፈራ አላውቅም፣ የኢትዮጵያ ታሪካዊ ጠላት ናት ነው ያሉት። እኛም በማዳከም በታሪካችን በሙሉ ሁሉንም ስራ የሰሩት እነሱ ግብጾች ናቸው። ከባህር እንድንርቅ ያደረጉ፣ በሀገር ውስጥ የተለያዩ ኃይሎችን የፈጠሩ፣ ከለውጥ በኋላ በሰሜን ኢትዮጵያ ለነበረው ግጭት መሳሪያ ሲያቀብሉ የነበሩ እነሱ ናቸው ሲሉ ወቅሰዋል። ከአሁን በኋላ ኢትዮጵያ እስካሁን እየተንከባለልን በመጣነው መንገድ መቀጠል የምትችል አይመስለኝም ያሉት ፊልድ ማርሻል ብርሃኑ የኢትዮጵያ ሕዝብ ማሰብ አለበት፣ ሰራዊታችን ደግሞ ሀገሪቱን ለማስቀጠል ከዛሬ ቀደም ከከፈልነው መስዋዕትነት በላይ ለመክፈል መዘጋጀት አለበት ብለዋል። ሶስት አራት የሞክረው ልክ ገብቶ አይቻልም ብለው ሄደዋል። በእጅ አዙር ሊዋጉን ይፈልጋሉ። ነገር ግን በእጅ አዙር የሚምጣ በቀጥታ የሚምጣ የኢትዮጵያ አቅም አሁን ከባድ ነው። እኛን ያስቸገረን የኛ ባንዳ ነው ብለዋል። ከ47 ዓመት በፊት የተመሰረተው የምስራቅ እዝ ላለፉት ተከታታይ ቀናት በልዩ መርሃ ግብሮች የምስረታ በዓሉን እያከበረ ይገኛል። በሳምንቱ በጅጅጋ እንዲሁም በሐረር በተከናወኑ መርሃ ግብሮች የተገኙት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ብርሃኑ ጁላ ሰሞንኛው ውጥረት በሆነው የሶማሊያ ግብጽ ኢትዮጵያ ጉዳይ ጠንከር ያሉ መልእክቶችን ሲያነሱ ተደምጠዋል። የሀገሪቱ መከላከያ ኃይል ኢትዮጵያን በሚመጥን መልኩ መደራጀቱን መናገራቸውም ይታወሳል። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ መረጃ ያደፈጡት ጀነራል ግራ ተጋብተዋል። የጀነራሉ ማድፈጥ እያነጋገረ ነው። አሁን ባለው ለሁለት ጎራ ከተከፈለ የትግራይ ፖለቲካ ሰውየው የቱ ጋር ናቸው እየተባለም ነው። አሁን ባለው ሁኔታ በትግራይ ሙሉ የጸጥታ መዋቅሩን የማንቀሳቀስ አቅም ያላቸውም ሰው ናቸው። የትግራይ ፖለቲካ ንትርክ ተጋግሎ እንደቀጠለ ነው። የትግራይ ሕዝብ በማን ነው መወከል ያለበት የሚለውም ጉዳይ አንዱ የጭቅጭቅ አጀንዳ ሆኖ ቀጥሏል። የነ ደብረጽዮን ቡድን ቅድመ ጦርነት በትግራይ ተካሂዶ በፌዴራሉ መንግስት ውድቅ በሆነው ምርጫ ያሸነፈው ህወሓት ነው። የምርጫው ውጤት ቀሪ ቢደረግ እንኳን ቢያንስ የህዝብ ድጋፍ መለኪያ ተደርጎ መወሰድ ይችላል እያለ ሲሆን፣ በተቃራኒ ያለው የነጌታቸው ቡድንና ደጋፊዎቻቸው ደግሞ ያ ዘመን አልፏል፣ ከዚያ በኋላም ከባድ ጦርነት ተካሂዷል፣ ቅድመ ጦርነት የነበረው ምርጫም ውድቅ እንደሚሆንና በዚያ ፋንታም ጊዜያዊ አስተዳደር እንደሚመሰረት ፕሪቶሪያ ላይ ፈርመን መጥተናል። እናም ከዚህ ውጭ መሄድ ማለት የፕሪቶሪያ ስምምነትን ማፍረስ በመሆኑ ያለውን ነባራዊ ሁኔታ ተቀብሎ መሄድ ግድ ይላል።
ይህ ከሆነ ደግሞ ፓርቲ ውክልናው ለአባላቱና ደጋፊዎቹ ብቻ በመሆኑ ህወሓትም ቢሆን ጉዳዩን ደጋፊዎች ካላቸው አባላቱ ጋር መጨረስ ይችላል እንጂ እንደ ትግራይ ህዝብ ተወካይ መቅረብ የለበትም የሚል ሲሆን፣ እነ ጌታቸው አክለው ምንም እንኳን የትግራይ ጊዜያዊ አስተዳደር በህዝብ የተመረጠ ባይሆንም የህዝብ ውክልና ጉዳይ ከተነሳ ሁሉንም የትግራይ ህዝብ ሊያሰባስብ የሚችለው ጊዜያዊ አስተዳደሩ እንጂ ፓርቲ አይደለም። ምርጫ ተካሂዶ አንድ ፓርቲ መንግስት እስካልሆነ ድረስ ጉዳዩ የሚሆነው ከአባላቱ ጋር ብቻ ነው በማለት ነው የነጌታቸው ቡድን የነደብረ ጽዮንን ቡድን እየሞገተ የሚገኘው። ከዚሁ ጋር በተያያዘም የነደብረ ጽዮን ቡድን እንደውም ፕሪቶሪያ ስምምነት ላይ የማይሆን ፊርማ ፈርማችሁ በማኖር በህዝብ የተመረጠን የትግራይ ክልላዊ መንግስት አፍርሳችኋል ሲሉም ይከሱናል በማለት ልብ አድርጉልን ሲሉም ነበር እነጌታቸውና ጀነራል ጻድቃን ክሳቸውን እያሰሙ ያሉት። በዚህም እንደውም ይህንኑ መንግስታችንን በፕሪቶሪያ ስምምነት አስታካችሁ አፈረሳችሁ እየተባልን የሚለውን የነ ደብረ ጽዮንን ክስ አያይዘውም እነ ጌታቸው እነዚህ ሰዎች የፕሪቶሪያን ስምምነት አፍርሰው ወደ ጦርነት ሊከቱን ነው በማለትም በሰሞኑ የትግራይ ከተሞች የተለያዩ መድረኮችም ሲናገሩ ተደምጠዋል። ጀነራል ጻድቃንም ከዚሁ ጋር በተያያዘ ከሰሞኑ በአንድ ህዝባዊ መድረክ ላይ ባደረጉት ንግግርም የሰላም ስምምነቱ ተግባራዊ እንዳይሆን እየሰሩ ያሉትና ስምምነቱ ውድቅ ሆኖ ወደ ጦርነት እንዲገቡ የሚፈልጉ ናቸው። እኛ የሚያዋጣንና ከፌዴራሉ መንግስት ብሎም ከዓለም አቀፉ ማህበረሰብ ጋር እንድንገናኝ የሚያደርገን ቀጭኑ መስመር የፕሪቶሪያው ስምምነት ብቻ ነው። ይህ ስምምነት ከተበላሸ ሁሉም ነገር ይበላሻል ሲሉም ነበር የተናገሩት። የነ ደብረጽዮን ቡድን በበኩሉ እንዲያም ቢሆን ህወሓት በጊዜያዊ መንግስት ውስጥ የ50% ድርሻ ያለው በመሆኑ በጊዜያዊ መንግስቱ በኩል በህወሓት ጉባኤ ወቅት ከኃላፊነት ያባረርናቸውን ሰዎች በአስተዳደር ውስጥ የፓርቲ ውክልና ስለሌላቸው በተመሳሳይ መልኩ ከዚሁ ከጊዜያዊ መንግስት ስልጣናቸው አባረን የራሳችንን ሰዎች በመተካት መቀጠል እንችላለን ሲሉም እየተከራከሩ ይገኛሉ። ይህ ማለት ባለፈው በህወሓት 14ኛው ጠቅላላ ጉባኤ ተባረዋል በሚል በእነ ደብረጽዮን ህወሓት ስማቸው የተሰረዘውን የጊዜያዊ መንግስቱን ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ህወሓትን ወክለው በጊዜያዊ መንግስቱ ስልጣን ውስጥ ያሉትን ሰዎች በሙሉ ጠራርጎ በማባረር ህወሓት በፓርቲ ጉባኤ ወቅት በመረጣቸው አዳዲስ ሰዎች መተካት ማለት ነው። ይህንኑ ሀሳብ ደግሞ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፓርቲ ጉባኤ መጠናቀቅ በኋላ በይፋ የገለጹት የነበረ መሆኑም የሚታወስ ነው። እነ ጌታቸው ረዳ ይህንኑ ጉዳይ እንደ መፈንቅለ መንግስት በመመልከት ንግግሩም ሆነ አካሄዱ ብርቱ ክትትልና ጥንቃቄ እንደሚያስፈልገው ሲገልጹ ቆይተዋል። ችግሩ በአንድ መልኩ ለእነ ደብረጽዮን ጉባኤ ብሔራዊ ምርጫ ቦርድ እውቅና ያልሰጠው አለመሆኑ ሲሆን፣ በሌላ አቅጣጫ ደግሞ የነጌታቸው ረዳ ቡድን ቢሆን ህወሓትን ስለማትወክሉ ከጊዜያዊ መንግስቱ ኃላፊነት ተነስታችኋል ቢባሉም ፈጽሞ የማይቀበሉት መሆኑ ነው። ሌላኛውና ወሳኙ ግብግብ እየታየ ያለው በዞንና በወረዳ ያሉትን አመራሮች ማንሳቱ ላይ ነው። የነጌታቸው ቡድን ሪፎርም በሚል የመንግስታዊ መዋቅሩን ከላይ እስከታች እንደ አዲስ ማስተካከል ይፈልጋል። በዚህም ብዙ ስኬትን ባያስመዘግብም የተወሰኑ ሙከራዎችን አድርጓል። አንዳንዶች እንደሚሉት ከሆነ የመዋቅር ማጽዳት ስራ ለጊዜያዊ መንግስቱ አይታዘዙም፣ የነ ደብረጽዮን ደጋፊዎች ናቸው በሚሉት ላይ ትኩረትን ያደረገ ነው የሚል ነው። የአስተዳደሩ መዋቅር ለውጥ ማድረግ ወይም የመዋቅር ሪፎርምን በተመለከተ ግን የነ ደብረጽዮን ቡድን ህወሓትን ከስር ለመንቀል የውጭ ኃይሎችን ተልዕኮ ተቀብሎ የማስፈጸም ተግባር በመሆኑ አንዳች አይነት የመዋቅር ሪፎርምን አንቀበልም እያለ ይገኛል። አቶ ጌታቸው ከዚህ ቀደም የህወሓት የደቡብ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ማባረሩን ባሳወቀበት ወቅት የነ ደብረጽዮን ቡድን በትግራይ ጊዜያዊ አስተዳደር የሚደረግ ሹምሽር ተቀባይነት የለውም ሲል ነበር ያስታወቀው። አሁን ቀጣዩ የፖለቲካ ግብግብም ያለው እዚች ነጥብ ላይ ነው። በዚህ ሂደት ውስጥ ሁኔታውን በጥብቅ እየተከታተለ ያለው በነ ሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር የጸጥታ ክፍል ነው። ነገሮች አሁን ባሉበት ሁኔታ ሄዶ ሄዶ አንድ ቦታ ላይ ገመድ መጓተቱና የፖለቲካ ንትርኩ ወደ ኃይል ሊያመራም ይችላል። ከዚሁ ጋር በተያያዘም በትግራይ ጊዜያዊ አስተዳደር ውስጥ ሁለት ወሳኝ ስልጣንን የያዙት ሌተናል ጀነራል ታደሰ ወረደ ሁኔታውን በጥብቅ እየተከታተሉ መሆኑ ነው የሚነገረው። ሌተናል ጀነራል ታደሰ ወረደ ቀደም ብሎ ህወሓት ከፌዴራል መንግስቱ ጋር ሲዋጋ ህወሓት TDF በሚል ያቋቋመው ሰራዊት ዋና አዛዥ የነበሩ ሲሆን በኋላ ላይ የፕሪቶሪያን ስምምነት ተከትሎ የትግራይ ጊዜያዊ መንግስት ሲቋቋም ሁለት ጥምር ኃላፊነት ተሰጥቷቸዋል። ይህም የጊዜያዊ አስተዳደሩ ምክትል ኃላፊነት አንዱ ሲሆን ሌላኛው ደግሞ የጊዜያዊ አስተዳደሩ የጸጥታ ዘርፍ ኃላፊነት ነው። በተለይ በጊዜያዊ መንግስት ውስጥ የተሰጣቸው የጸጥታ ዘርፍ ኃላፊነት ቦታ በአሁኑ ሰዓት በትግራይ ከጊዜ ወደ ጊዜ እየተጋጋለ ከመጣው የፖለቲካ ውጥረት ጋር በተያያዘም ጀነራሉ ከባድ ኃላፊነት ተጥሎባቸዋል። ሰውየው በጽህፈት ቤታቸው አማካኝነት አልፎ አልፎ መግለጫ ሲያስነግሩም ይሰማል። የዚህና የዛኛው ቡድን ነኝ ሲሉም አልተደመጡም። የእሳቸው የቅርብ ጓድ የሆኑትና የትግራይ ኃይሎች በሚለው ስብስብ በጊዜያዊ አስተዳደር ውስጥ ስልጣንን የያዙት ሌተናል ጀነራል ጻድቃን ግን ለይቶላቸው የአቶ ጌታቸው ቡድን ደጋፊ መሆናቸውን በግልጽ ከማሳወቅ ባለፈ ከሰሞኑ በትግራይ የተለያዩ መድረኮች ከአቶ ጌታቸው ጋር እየተዘዋወሩና እነ ደብረ ጽዮንንም እያወገዙና እያስወገዙም ናቸው። ሆኖም እስካሁን ባለው ሁኔታ ወደ ቀኝም ወደ ግራም ሳይሉ ያደፈጡት ሌተናል ጀነራል ታደሰ ወረደ በየትኛውም መድረክ ሳይገኙና የትኛውንም ቡድን ሳይነቅፉና ሳይደግፉ የመቀጠላቸው ጉዳይ ብዙዎችን እያነጋገረም ነው። አንዳንዶች አሁን በእነ ደብረ ጽዮንና ጌታቸው ረዳ መካከል ያለው የቃላት ጦርነት አክትሞ ወደ ተግባራዊ መፋጠጥ ሲለወጥ ያን ጊዜ ጀነራሉን ተመልከቷቸው እያሉም ይገኛሉ። እነ ጌታቸው ከዚያ ይልቅ በትግራይ የተለያዩ አካባቢዎች በመዘዋወርና ህዝባዊ ስብሰባዎችን በመጥራት የነ ደብረ ጽዮን ቡድን የፕሪቶሪያን ስምምነት አፍርሶ ወደ ጦርነት ሊከታችሁ ነው የሚለው ሐሳብ ላይ ዋነኛ የመወያያ ጭብጡ አድርጎ በእነ ደብረ ጽዮን ላይ ከበድ ያለ ዘመቻን ከፍቶ የታየው። ማይጨው፣ መሆኒ፣ ተንቤን፣ አዲግራት፣ አድዋና ሌሎች አካባቢዎች አቶ ጌታቸው ረዳና ሌተናል ጀነራል ጻድቃን ገብረትንሳኤ ተዘዋውረዋል።
በትናንትናው ዕለት ሊካሄድ ታስቦ የነበረው የአክሱም ጉባኤ አቶ ጌታቸው የጤንነት እክል ገጥሟቸዋል በመባሉ የነበረው ፕሮግራም የተሰረዘ መሆኑ የሚታወስ ነው። የነ ደብረጽዮን ቡድን የተወሰኑ ህዝባዊ ስብሰባዎችን ለማድረግ ሙከራ አድርጎ ብዙም አመርቂ ውጤት ባለማግኘቱ በአሁኑ ሰዓት ዋነኛ ትኩረቱ አድርጎም እየሰራ ያለው የተለያዩ ሚዲያዎችን በመጠቀም አቋሞችን ማንጸባረቅ ብሎም በነጌታቸው ቡድን ላይ የጀመረውን ዘመቻ አስፋፍቶ መቀጠል ነው። ከዚህ ባለፈም ፓርቲው ተከታታይነት ያላቸው መግለጫዎችን እያወጣ ይገኛል። በቀጣይ መረጃችን የሶማሊያው ፕሬዝዳንት በቻይና ከጠቅላዩ ጋር ለመገናኘት አሻፈረኝ ማለታቸው ተሰማ። ግብጽ ሶማሊያን ከኢትዮጵያ ጋር መደራደሪያ አድርጋናለች። ፑንትላንድ። ሐሰን ሼክ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፈቃደኛ እንዳልሆኑ መግለጻቸው ተሰማ። የሶማሌላንድ የዜና ምንጭ የሆነው ጋሮዌ ኦንላይን ቅርብ ከሆኑ ሰዎች ሰማሁኝ ሲል መረጃውን አቀብሏል። የፕሬዝዳንቱ አብይን የማነጋገር ፍላጎት ማጣት የአፍሪካ ቀንድ ፖለቲካ መወሳሰቡ ሌላ ማሳያ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የሶማሊያው መሪ አገር ለአገር እየዞሩ ከሚከሷቸው ወደ አዲስ አበባ ቢመጡና ቢነጋገሩ ይቻል እንደነበር መግለጻቸው ይታወሳል። ፕሬዝዳንት ሐሰን ሼክ መሐመድ በቻይና ጉባኤ ኤርትራና የግብጽ ፕሬዝዳንቶችን በተናጠል አግኝተው ሲያናግሩ ከኢትዮጵያ ጠቅላይ ሚኒስትር ጋር ለመነጋገር አሻፈረኝ ብለዋል። ፕሬዝዳንቱ አንካራ ላይ የተካሄደው ንግግር እንዳበቃ እንዲሁም ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት እስካልቀደደች ድረስ ምንም አይነት ንግግር እንደማይኖር መግለጻቸው ይታወሳል። አንካራ በመጪው መስከረም ወር ውስጥ ሁለቱን ሀገራት ለማደራደር ሶስተኛ ዙር መድረክ እንዳዘጋጀች ተናግራ ነበር። ሞቃዲሾ ግን በዚህ የመሳተፍ ፍላጎት መኖር አጠራጣሪ ሆኗል። በተያያዘ መረጃ የሶማሊያው ፑንትላንድ ራስ ገዝ አስተዳደር የግብጽ ጦር ወደ ሶማሊያ መምጣትን አጥብቆ ተቃውሟል። የግዛቱ የደህንነት ሚኒስትር አብዲ ፋራ ጁሃ የግብጽ መንግስት የሶማሊያ ፌዴራል መንግስትን ለራሱ ጥቅም ብቻ እየተጠቀመበት ይገኛል በማለት ትላንት ክስ አሰምተዋል። ግብጽ ወደ ሶማሊያ መምጣቷ ዓላማው በህዳሴ ግድብ ሳቢያ ከኢትዮጵያ ጋር የፈጠረችው ውዝግብ ነው ያሉ ሚኒስትሩ ግብጽ በውዝግቡ ሶማሊያን መንደርደሪያዋ ማድረግ ትፈልጋለች በማለት ተናግረዋል። ግብጽ ወታደሮቿን ወደ ሶማሊያ ማስገባቷ ለሶማሊያ አደጋ ይዞ ሊመጣ እንደሚችል ሚኒስትሩ አስጠንቅቋል። የሶማሊያ ማዕከላዊ መንግስት ከፈረሰ በኋላ ግብጽ የጦር አበጋዞችን ስትደግፍ እንደነበርም ሚኒስትሩ ከታሪክ አስታውሰው ያለፈው ስህተት እንዳይደገም አስጠንቅቀዋል።